ሰላም ጤና ይስጥልኝ፣ በኃይሉ ነኝ። በድጋሚ እንኳን ወደ YouTube ቻናላችን በሰላም መጣችሁ። እንግዲህ ባለፈው local area network የሚለውን ስናይ የ switch ን ጠቃሚነት አይተናል። Switch ማለት በአንድ local area ውስጥ የተለያዩ device ኦች ላዩ ላይ connect አድርገው information share የሚደራረጉበት፣ የሚገናኙበት፣ የሚተሳሰሩበት መሀል ላይ central ሆኖ የሚያገለግል device ነው። ሁሉም በሱ ውስጥ አልፈው ነው የሚገናኙት ማለት ነው። ለምሳሌ እዚህ ላፕቶፕ ላይ ያለ ሰው print ማድረግ ቢፈልግ print የሚለውን ሲነካ በ switch ውስጥ ያልፍና ወደ ፕሪንተር ሄዶ ፋይሉን ወይም document ኡን print ያደርጋል ማለት ነው። ሌላ ለምሳሌ እዚህ ኮምፒውተር ላይ ያለ ሰው እዚህ server ላይ ያለን file access ማድረግ ቢፈልግ በ switch ኡ አልፎ access ያደርጋል ማለት ነው። ሁሉም በ switch ውስጥ ነው የሚገናኙት ማለት ነው። Even ይሄ wireless የሚጠቀሙ ዋይፋይ አንዳንድ ካፍቴሪያ ውስጥ ወይም library ውስጥ ወይም ቤታችንም ቢሆን ያሉ wireless ኦች አሉ። ብዙ ጊዜ ለምሳሌ ካፍቴሪያ ውስጥ ገብተው ብዙ ሰዎች ቁጭ ብሎ laptop፣ tablet፣ ስልክ ይዘው ወይም ደግሞ library ውስጥ ሲጠቀሙ እናያለን። እነሱ በ wireless ነው connect የሚያደርጉት፣ ከ access point ኡ ጋር ነው በ wireless። Access point ኡ ራሱ ግን ከ switch ጋር የተገናኘ ነው። በ switch ኡ አልፎ ነው ወደ ኢንተርኔት የሚሄደው። እነሱ የተለያየ website access ሲያደርጉ ተጠቃሚዎች እነሱ የሚያዩት የሆነ ጥግ ቦታ ላይ ተቀምጣ ወይም ኮርኒስ ላይ ተቀምጣ ያለችውን access point ነው። ከኋላ ግን በገመድ ከ switch ጋር ተገናኝታለች። ስለዚህ local area ላይ ወሳኝ ነው ማለት ነው switch። ያለ switch ምንም ነገር ማድረግ አይቻልም ማለት ነው። ሁለተኛ ደግሞ router ን ያየን እንደሆነ router አንድን local area ሌላ ቦታ ካለ local area network ጋር የሚያገናኝ ነው። Connects network ማለት ነው። የተለያዩ ቦታ ያሉ ኔትወርኮችን ለምሳሌ 4 ኪሎ ያለ ቅርንጫፍ አንድ ባንክ ቢኖር በጣም ብዙ ተጠቃሚ ወይም ደግሞ በጣም ብዙ ሰራተኞች ያሉበት ሲሆን ብዙ ኮምፒውተር አለ ማለት ነው። ፕሪንተሮች አሉ፣ server ኦች አሉ። እነዛ ሁሉ በ switch ተገናኝተው ነው ስራው የሚሰራው። ግን 4 ኪሎ ያለው ቅርንጫፍ 6 ኪሎ ወይም ሌላ ቦታ ካለ ቅርንጫፍ ጋር እንዲገናኝ ግን በየቦታው ያሉትን local area network ኦች በ switch አማካኝነት የተፈጠሩትን local area network ኦች የሚያገናኘው ነው router ማለት ነው። ወይ ደግሞ ወደ ኢንተርኔት መሄድ ቢፈልጉ local area ላይ ያሉት እነዚህ device ኦች ለምሳሌ ላፕቶፕ ላይ ያለ ሰው፣ ኮምፒውተር ላይ ያለ ሰው ወደ ኢንተርኔት መሄድ ቢፈልግ በ switch ኡ ላይ የተገናኙትን ነው contact ማድረግ የሚችለው፣ ኔትወርክ የሚፈጥረው። ከዛ ውጭ ወደ ሌላ ቦታ ወደ ኢንተርኔት ወይ ወደ ሌላ ቅርንጫፍ እንደዚህ ከሆነ ግን switch ኡ ለ router ኡ ያቀብልና router ኡ ነው ያንን service የሚሰጣቸው ማለት ነው። ከዛ በፊት እስኪ አንድ ሁለት ነገር ግልጽ ላድርግ። አንደኛ port ወይም interface የሚባለው ግልጽ እንዲሆን ብዬ ነው፣ ለማታውቁ ካላችሁ ስዊቹ ላይ እነዚህ Ethernet cable ኡ የሚሰካባቸው ወይም ፋይበሩ የሚሰካባቸው እነዚህ ክፍት ክፍት ቀዳዳዎች ያሉት እነሱ ናቸው port ይባላሉ፣ ወይም ደግሞ interface። ይሄ መጀመሪያው port 1፣ ይሄ port 2፣ port 3 እያለ ይቀጥላል። ወይም interface 1፣ interface 2 እያለ ይቀጥላል ማለት ነው። እሱን ያዙልኝ። እሺ፣ ይሄ እንግዲህ switch ነው፣ Cisco የሚሰራው switch። እነዚህ እንግዲህ port ወይም interface ናቸው። ይሄ port 1 ወይም interface 1፣ port 2፣ port 3፣ 4 እያለ ይቀጥላል ማለት ነው። ይሄ part አውጥተን እናየዋለን። Network interface card ይባላል። እዛ ላይ ነው እንግዲህ MAC address ኡ ያለው። እስኪ እንፍታና አውጥተን እንየው። እሺ፣ እንግዲህ network interface card ይህንን ይመስላል። ይሄ እዚህ ላይ ነው እንግዲህ MAC address print ተደርጎ ታትሞ የሚመጣው። እያንዳንዱ electronics device እንዳልኩት printer ኦችም፣ router ኦችም፣ switch ኦችም፣ እነዚህም ደግሞ ኮምፒውተሮች፣ laptop፣ desktop፣ ሁሉም አይነት networking device የሆኑት electronics devices የየራሳቸው MAC address የሚለዩበት ID አላቸው። በዓለም ላይ በቢሊዮን የሚቆጠሩ ያሉ device ኦች ሁሉ የየራሳቸው unique የሆነ አድራሻ አላቸው፣ MAC address የሚባል። ያም ከሌሎቹ ኤሌክትሮኒክስ ወይም networking device ጋር እንዲነጋገሩ፣ እንዲግባቡ አድራሻ የነሱ ነው ማለት ነው። MAC address የሚባለው እዚህ ላይ print ተደርጓል ማለት ነው። እንግዲህ ያ በገመድ ሲገናኙ wired ነው። ለ wireless ደግሞ ለምሳሌ በ WiFi ከ access point ጋር ሲገናኙ ደግሞ ሌላ ውስጡ የ wireless ደግሞ MAC address አለ። Wired ራሱን የቻለ MAC address አለ። ለ wireless connection ደግሞ ከ wireless access point ወይም ከሌሎቹ ጋር በ wireless ከሚገናኘው ጋር ደግሞ እንዲግባባበት wireless የሆነ MAC address አለው ማለት ነው አንድ device። ስለዚህ ሁለት MAC address ይኖር ለ wired connection በገመድ ለሚገናኝበት መታወቂያ ማለት ነው። ደግሞ በ wireless ወይም በዋይፋይ ለሚገናኝበት ደግሞ የሚሆን ሌላ መታወቂያ ወይም ID ሁለት MAC address ይኖረዋል ማለት ነው። እነዚህ ደግሞ ሌሎች smart device የሚባሉት smart watch፣ smart glass፣ ይሄ smart vacuum cleaner ሁሉ እነዚህ smart device የሚባሉት ሁሉ wireless NIC card ይኖራቸዋል። ያ ግን እንደዚህኛው እንደምናየው NIC card ተስቦ የሚወጣ የሚገባ physical የሆነ አይደለም። እዛ ውስጥ embedded ሆኖ እንደ IC chips ማለት ነው የተገጠመ ነው። ከ wireless wave ጋር radio wave ጋር ብቻ የሚያገናኝ ማለት ነው። ለ wireless connection የሚያገለግል። ለምሳሌ አሁን የኔ ላፕቶፕ ነው። እንግዲህ check ብናደርግ ሁለት MAC address አለው ብለናል እያንዳንዱ device። ይሄ ለ wired ወይም በገመድ ሲገናኝ ነው። አሁን በገመድ ስላልተገናኘ ምንም ነገር sense ስለማያደርግ disconnected ነው የሚያሳየው። እዚህ ጋር ግን በ wireless ስለተገናኘ፣ አሁን በኢንተርኔት የተገናኘው የኔ ላፕቶፕ በ wireless ስለሆነ የ wireless MAC address active ነው ማለት ነው። አሁን ይኸውላችሁ የ wireless MAC address ኡ ይሄ ነው። የ wired MAC address ኡ ይሄ ነው። እንግዲህ ልብ በሉ፣ የመጀመሪያዎቹ እነዚህ ስድስት ቁጥሮች ወይም ሶስት octave ኦች፣ octet ኦች ይቅርታ፣ ሶስቱ octet ኦች አንድ አይነት ናቸው። 01 01፣ 23 23፣ 45 45። ለምንድን ነው የመጀመሪያዎቹ እነዚህ ስድስት digit ኦች የሚያመለክቱት ምንድን ነው? ምን company እንደሰራቸው ነው። Network interface card ኡ ላይ ከሚጠቅማቸው ውስጥ ዋና ዋናዎቹ ምንድን ናቸው? አንደኛ MAC address እላዩ ላይ ታትሞበት ይመጣል ማለት ነው። MAC address ደግሞ ለእያንዳንዱ device unique የሆነ የተለየ እንደ አድራሻ ወይ እንደ መታወቂያ ነው፣ የማይለወጥ። የትም ሀገር ቢሄድ የትም ቦታ ቢሆን በዓለም ላይ ያ አይለወጥም፣ አይቀየርም፣ አይፋቅም። በዛ ነው የሚታወቀው። ያ device በዛ ነው የሚግባባው ከሌሎቹ ጋር ማለት ነው። ሁለተኛ ጥቅሙ ደግሞ ምንድን ነው? ለምሳሌ ኮምፒውተር process ካደረገ በኋላ message ሲልክ በ data 0101 እያለ ነው የሚልከው አይደለም። ፊደል አያውቅም፣ ሌላ ምንም የሚያውቀው ነገር የለም። ስለዚህ ይሄ network interface card ያንን ይቀበልና ወደ signal፣ ወደ electrical signal convert ያደርገውና ያ electrical signal ይሄዳል ማለት ነው። እዛኛው ሌላ device ጋር ሲደርስ ደግሞ እዛ ያለው network interface card ደግሞ signal የነበረውን message ተቀብሎ ኮምፒውተር እንዲገባ ወደ 0 እና ወደ 1 ቀይሮ ያንን ደግሞ ለዛ device ያቀብላል ማለት ነው። ስለዚህ የ network interface card አንዱ ጥቅሙ MAC address መሸከም ነው። በ MAC address ኡ ምክንያት ያ device ከሌሎቹ ጋር እንዲግባባ ማድረግ ነው። ሁለተኛ ደግሞ signal ኡን የሚሄደውን የሚላከውን እና የሚመጣውን signal convert እያደረገ ኮምፒውተሩ እንዲገባው ማድረግ ማገዝ ነው። ሶስተኛው ደግሞ check error የሚባል አለ። የሚሄደው መልእክት ወይም የሚመጣው መልእክት ትክክል መሆኑን error አለመሆኑን እሱን check ያደርጋል ማለት ነው። ስለዚህ አንዱ network interface card ላይ ዋናው ያለው የምናገኘው MAC address ነው ብለናል። MAC address ምንድን ነው ያለን እንደሆነ ቅድም እንዳልኩት unique የሆነ የአንድ device መለያ ID ነው ማለት ነው። Switch የሚያየው MAC address ነው ብለናል። የሚልከው data ውን forward የሚያደርገው message ኡን ወይም information ኑን የሚያስተላልፈው ከአንዱ እየተቀበለ ወደ አንዱ የሚያስተላልፈው በ MAC address ነው ብለናል። ስለዚህ አሁን አንድ ጥያቄ ልጠይቃችሁ። ለምሳሌ እዚህ ላፕቶፕ ላይ ያለ ሰው print ማድረግ ቢፈልግ የሆነ ፋይል ወይም document ከ laptop ኡ ላይ ወደ switch ኡ ይሄዳል። በ switch ኡ ነው የሚያልፈው ብለናል።
አሁን switch ኡ ጋር ሲደርስ ስዊቹ ለምንድን ነው ቀጥታ እንዴት ነው አውቆ ወደ ፕሪንተሩ የሚልከው? ወደ ስልኩ ወይ ደግሞ ወደ firewall ወይም ደግሞ ወደ server ለምን አይልከውም? በምንድን ነው የሚያውቀው? እንደገና ልክ እንደዛው ደግሞ ለምሳሌ እዚህ ኮምፒውተር ላይ ያለ ሰው እዚህ server ላይ ያለን file access ማድረግ ቢፈልግ በ switch ኡ ሲልክለት switch ኡ ይሄኛው server በተገናኘበት port አድርጎ ወደ server ኡ ይልካል። ለምንድን ነው ወደ ላፕቶፑ ወዳለበት port ወይ ደግሞ firewall ኡ ወዳለበት ወይ ወደ ሌላ port ለምንድን ነው የማይልከው? በምንድን ነው የሚያውቀው ስዊቹ ማን የት እንዳለ? ያንን የሚያውቅበት መንገድ አሁን እናያለን። MAC address table የሚባል አለው። እሺ፣ ያንን የሚያውቅበት መንገድ አሁን እናያለን። MAC address table የሚባል አለው። Database ነው። Switch እና router ያው እንዳልኳችሁ smart ኦች ናቸው። Track የሚያደርጉት እያንዳንዱን በ router በ IP address ነው። Switch ደግሞ በ MAC address ነው። ስለዚህ switch ኡ MAC address table የሚባል አለው። ምንድን ነው? ይሄኛው MAC address እዚህ port ላይ ተገናኝቷል፣ ይሄኛው MAC address ያለው እዚህ port ላይ ነው የሚል። ስለዚህ የሆነ device መጥቶ connect ሲያደርግ MAC address ኡን ያይና የመጀመሪያ ከሆነ ያ device የመጀመሪያ ከሆነ connect የሚያደርገው አሃ እዚህ port ላይ ያለው ይሄ MAC address ነው ብሎ ይመዘግበዋል ራሱ database ኡ ላይ ማለት ነው። ስለዚህ ለምሳሌ ይሄ አዲስ switch ነው። On ተደረገ። On ከሆነ በኋላ MAC address table ኡ ቢታይ ባዶ ነው። ለምን? ምንም save ያደረገው MAC address ወይም port የለም። ገና ሊጀምር ነው። ስለዚህ የመጀመሪያ አንድ ኮምፒውተር ወይም አንድ server የሆነ device connect ሲደረግበት ልክ እዛ port ላይ፣ I'm sorry፣ እዛ port ላይ ያለውን MAC address register ያደርጋል። ለመጀመሪያ ጊዜ ለምሳሌ port 1፣ እዚህ ጋር port 1 ላይ የሆነ ኮምፒውተር ከተሰካ ማለት ነው። Port 1 የሆነ ኮምፒውተር ከተሰካ አሃ ይልና port 1 ላይ ይሄ ይሄ MAC address አለ ብሎ ይይዘዋል። በቃ save ያደርገዋል። ልክ port 3 ላይ ደግሞ የሆነ device connect ሲያደርግ አሁንም ሄድና አሃ port 3 ላይ connect የሆነው MAC address ይሄ ነው ብሎ የኮምፒውተሩን MAC address ይመዘግባል ማለት ነው። ልክ እንደዛው port ኡ ላይም መጥቶ የሆነ device connect ሲያደርግ MAC address ኡን save ያደርግና አሃ ይሄ ደግሞ port ኡ ላይ ነው connect የሆነው። ስለዚህ ሌላ ጊዜ የሆነ message ሲመጣ ለማን ነው የመጣው ይልና MAC address ነው የሚያየው። MAC address ይሄማ port እንትን ላይ ነው፣ እንደዚህ ላይ ነው የተገናኘው። በ MAC address እያየ እያነበበ ነው የሚልከውም data information የሚቀበለውም ማለት ነው። Receive የሚያደርገውም send የሚያደርገውም በ MAC address ነው። Port 1 ላይ ወይም interface 1 ላይ ይሄ MAC address አለ ብሎ መዝግቧል። ይኸው port ኡን እና MAC address ኡን። ለምሳሌ ይሄ ፕሪንተር ያለው port 5 ላይ ነው አይደለም? ይኸው MAC address port 5 ላይ ነው ያለው። ስለዚህ አሁን ከላፕቶፕ ላይ ወይም ከኮምፒውተር ላይ ከሆነ ቦታ print ስንልክ MAC address ኡን ያይና ይሄ MAC address ማ port 5 ላይ ነው ያለው ብሎ በ port 5 ነው እሱ የሚልከው። ከወጣ በኋላ data ው ምን ይሁን ምን ይደረግ የሚያውቀው ነገር የለም። ብቻ የተቀበለውን forward ማድረግ ነው እሱ የሚያውቀው ማለት ነው። ስለዚህ እንደዚህ እያደረገ MAC address table ይሰራ ይሰራ ሰራ build ያደርግና ሌላ ጊዜ easily በደንብ service መስጠት ይችላል ማለት ነው። አሁን MAC address እንግዲህ በሁለት አይነት መንገድ ነው build የሚሆነው database ኡ ማለት ነው። የመጀመሪያ ራሱ switch ኡ የሆነ device መጥቶ connect ሲደረግ MAC address ኡ እንደዚህ የሆነ device port እዚህ ላይ connect አድርጓል እና የራሱን database update ያደርጋል። Build እያደረገ እያደረገ ይሄዳል። አንዳንዴ ደግሞ static ማለት manually network engineer ኡ ወይ ደግሞ technician ኑ whoever እዛ ላይ የሚሰራ ሰው ይመጣና device ያገናኝና እዚህ port ላይ ያለው MAC address ይሄ ነው። በቃ ሌላ ሰው መጥቶ እዛ ላይ የሆነ እሱን ነቅሎ ሌላ connect ቢያደርግ አያስተላልፍም በዛ።
በዛ port information አይልክም፣ አይቀበልም። ሌላ MAC address ከሆነ ያ manually ወይም ደግሞ statically save የተደረገ MAC address ነው ማለት ነው። ምን አለ? Aging timer የሚባል ነገር አለ። Aging timer ማለት በየተወሰነ ሰከንዱ device ኦቹ switch ላይ የተገናኙት signal መስጠት አለባቸው። አለሁ፣ አልተነቀለም ማለት ነው። ወይ ደግሞ off አልተደረገም፣ active ነኝ፣ እየጠበቅኩ ነው፣ ለእኔ የመጣ message ካለ forward አርግልኝ፣ አለሁ የሚል message ወይም signal ይልካሉ። ለምሳሌ የተለያዩ company ዎች vendor ኦች ይሰራሉ፣ switch፣ router ምናምን ብለናል። Cisco የሚሰራቸው switch ኦች 300 ሰከንድ ነው aging time ኣቸው። ለ300 ሰከንድ ጸጥ ይልና ከ300 ሰከንድ ልክ ሲደርስ አለሁ የሚል signal ለ switch ኡ ይልካል። ስለዚህ ለዛ port ወይም ለዛ device የሆነ message ሲመጣ ወይም data ሲመጣ forward ያደርግለታል። ግን 300 ሰከንድ ሲያልቅ still ግን ዝም ካለ ያ device በቃ ተነቅሏል ከዛ port ላይ ወይ ደግሞ off ሆኗል ማለት ነው። ስለዚህ ለእሱ message ቢመጣለት MAC address ኡን አይቶ ይሄማ 300 ሰከንድ ሆነ፣ respond አላደረገም፣ የለም ማለት ነው፣ ወይም ተነቅሏል ወይም አይሰራም ማለት ነው ብሎ አያስተላልፍለትም ማለት ነው። ስለዚህ static ከሆነ ግን፣ manually add የተደረገ MAC address ከሆነ ግን aging time አይኖረውም። በቃ ሁል ጊዜ አለ unless መጥቶ ኢንጂነሩ ወይ technician ኑ ራሱ manually እንደገና ያንን ሪሙቭ ካላደረገው ማለት ነው። ሌላ አንድ ነገር ደግሞ ምንድን ነው? ለምሳሌ data ይመጣል። Data ከመጣ በኋላ ምንድን ነው የሚያየው ብለናል? Switch MAC address። ስለዚህ ይሄ የሚሄደው ወደዚህ MAC address ነው ይልና MAC address ኡን ሲያይ፣ table ኡን ሲያይ፣ database ኡን የለም፣ ያ MAC address አዲስ ነው። ስለዚህ ወዴት ያስተላልፈው? ስለዚህ ለምሳሌ ከ port 9 ላይ ከመጣ ወዴት እንደሚሄድ አያውቀውም ማለት ነው። Destination MAC address ኡን save አላረገም፣ table ውስጥ አያውቀውም፣ database ውስጥ የለም። ስለዚህ ምንድን ነው የሚያደርገው? ከ9 ቁጥር port 9 ከመጣ ወደ 9 መልሶ አይልክም፣ ወደ ሌሎቹ ግን እንዳለ ይልከዋል። ማለት broadcast ያደርገዋል። በአንድ ጊዜ ለሁሉም port ኦች ይልካል። ይሄ MAC address ያለው ማን ነው? Data መጥቶልሃል ወይም information መጥቶልሃል፣ መልእክት መጥቶልሃል። MAC address ኡ ይሄ የሆነ device ማን ነው ብሎ ለምሳሌ switch ኡ ተለቅ ብሎ 48 port ወይም interface ካለው እና ያቺ message የመጣችው በ port 9 ከሆነ ከ port 9 interface 9 በስተቀር ለሌሎቹ ለሁሉም ይልካል ማለት ነው። Broadcast ይባላል። በአንድ ጊዜ ለሁሉም ሲላክ ማለት ነው። ከዛ ውስጥ አንዱ ያ ትክክለኛው MAC address ኡ እንዴ እኔ ነኝ ይልና ሌሎቹ ጸጥ ነው የሚሉት MAC address ኣቸው ስላልሆነ፣ ያ አንዱ ግን እኔ ነኝ ብሎ ይመልሳል። Okay፣ MAC address ኡ ያንተ ከሆነ ይልና የመጣልህ message ይኸውልህ ብሎ ይልከዋል። Data ውን forward ያደርጋል፣ ይሰጠዋል። ግን ወዲያው ደግሞ update ያደርጋል። የራሱን database MAC address table ኡን update ያደርጋል ማለት ለምን አሀ port 9 ላይ ይሄ MAC address የሆነ device connect ሆኗል ማለት ነው። ስለዚህ ሌላ ጊዜ ለዛ device data ከሆነ ቦታ ቢመጣ source ኡን ማነው destination ኑን MAC address ወዴት ነው የምልከው ብሎ ያይና ኦ ከዚህ በፊት ለካ ተልኮለት save አድርጌዋል። ስለዚህ ወዲያው በፍጥነት ያስተላልፍለታል ማለት ነው። እና ይሄ ለምሳሌ ነው። ስድስት port ብቻ ያሉት MAC address ነው። በቃ እያንዳንዱን መዝግቦ ቁጭ አድርጓል። ለምሳሌ በ port 1 ላይ MAC address ኡ እንደዚህ የሆነ device አለ። ስለዚህ ልክ ለዚህ MAC address ለምሳሌ ይሄ MAC address የ printer ነው እንበል። Port 1 ላይ connect ሆኗል እንበል። አሁን ከሆነ ቦታ connect የሆነ ኮምፒውተር ወደ ፕሪንተሩ ሲልክ የሚመጣውን data switch ኡ print ሊደረግ ይሁን ለምን እንደመጣ ምን እንደሆነ አያውቅም። MAC address ኡን ነው የሚያየው። ወዴት ነው የሚሄደው ይልና MAC address ኡን ሲያይ ይሄማ port 1 ላይ ነው connect የሆነው ብሎ MAC address ኡን ካየ በኋላ ወደዛ ወደ port 1 ይልካል ማለት ነው፣ ፕሪንተሩ ወደ ተገናኘበት። ስለዚህ ፕሪንተሩ ያንን ተቀብሎ print ያደርጋል ማለት ነው። ሌላ ለምሳሌ ይሄ MAC address አለ። ለምሳሌ ይሄ server ነው እንበል፣ file server ነው። ሰራተኞች office ውስጥ ቁጭ ብለው file server pull ማድረግ ሲፈልጉ ወደ server ኡ ሲሄዱ message ኡ ይመጣል ወይም data ው ይመጣል። ከዛ Switch ኡን ምንድን ነው የሚያየው ብለናል? MAC address ነው የሚያየው። ከዛ ይሄ request ወዴት ነው የሚሄደው? MAC address ኡን ያይና ኦ ይሄ MAC address ማ port 6 ላይ ነው connect የሆነው ይልና በ port 6 ወይም በ interface 6 ይለቀዋል ማለት ነው። ያ ወደሚፈለገው ወደ ተፈለገ ቦታ ወደ server ኡ ይሄዳል ማለት ነው። ስለዚህ switch የሚሰራው ሁል ጊዜ በጣም ብዙ device ኦች connect ቢሆኑበትም የእያንዳንዱን MAC address የትኛው port ላይ እንዳለ connect እንደተደረገ ያንን ራሱን update እያደረገ MAC address table ኡን full አድርጎ ሁሌ ready ይሆናል service ለመስጠት ማለት ነው። ለዚህም ነው እንግዲህ MAC address spoofing የሚባል attack አለ። Hacker ኦች ከሚጠቀሟት አንዷ ዘዴ ናት። ምንድነው spoofing ማለት? MAC address ኡን table ውስጥ ለምሳሌ port 1 ላይ የሚፈለግ፣ ለምሳሌ የማናጀሩ ኮምፒውተር ከሆነ የተገናኘው port 1 ላይ፣ እዛ ይሄዱና የ manager ኡ switch ኡ save ያደረገው የዛን ኮምፒውተር MAC address ነው አይደለም? Port 1 ላይ ከሆነ እነሱ ሄዱና ያንን MAC address bypass አድርገው fake የሆነ ይጨምሩበታል MAC address። ይህንን ሌላ ጊዜ እናየዋለን። ቀጥሎ ቪዲዮ እንግዲህ እስክንገናኝ ጥያቄ ካላችሁ ወይም አስተያየት ካላችሁ፣ እንዲስተካከል፣ እንዲሻሻል ወይ እንዲጨመር፣ እንዲቀነስ የምትፈልጉት ካለ comment ላይ drop አድርጉልኝ። Please subscribe፣ share አድርጉ። በሚቀጥለው ቪዲዮ እስክንገናኝ thank for your time። ሰላም ሁኑልኝ። እንትን።